ሰላም ሰላም ጓደኞቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ፍቅር ነኝ። እስኪ like እያደረጋችሁ ቪዲዮውን ጀምሩት፣ ይጠቅማችኋል ብዬ ነው። Like አድርጉ፣ subscribe ያላደረጋችሁም subscribe አድርጉ። ዛሬ የ2013 የመጨረሻው ሰኞ ነው እና 2013 የነበረኝን እቅድና የ2014 ባጭሩ ልነግራችሁ ነው የመጣሁት። እናንተ ደግሞ ከዚህ ከኔ ውስጥ የእናንተ የትኛው ነው የሚለውንም በዛው ለመነጋገር ብዬ ነው የመጣሁት ማለት ነው። አንደኛውና የመጀመሪያው እኔ በነገራችን ላይ 2013 ራሴን ጠይቃለሁና 2013 አቅጄ ያላሳካሁት ነገር ምንድን ነው ብዬ ጠይቃለሁ። በቃ ማለት እሱንን ከጎን ከጎን ከፋፍለዋለሁ ማለት ነው። ያሳካሁትን ያላሳካሁትን ብዬ ከፋፍለዋለሁ ማለት ነው። ከፋፍዬ ያሳካሁት አሳካሁት ነው፣ ካላሳካሁት ደግሞ የ2014 አዘዋውረዋለሁ ማለት ነው። በዚህ መንገድ ነው የምቀጥለው እና በመጀመሪያ የምጠይቀው አንድ ጥያቄ አለ ራሴን ማለት ነው። ስራዬ ላይ ምን ችግር ነበረ? አሪፍ ነበር አይደለም? 2013 እንዴት አለፈ? ምን ምን ሰራሁበት? ምን ምን ጠቃሚ ነገሮች አገኘሁበት? ምን ምን ጉዳትስ ነበረው የሚለውንም በዛው ራሴን ጠይቄ አልፋለሁ። ያው መልሱንም ራሴው እመልሳለሁ ማለት ነው። ሁለተኛው እንዴት ነው የምሰራው? እንዴት ነው የምሰራው ማለት ዝም ብሎ እንዲሁ የጊዜ ማሳለፊያ ነው የምንሰራው ወይስ ከልባችን ነው የምንሰራው? አንዳንድ ጊዜ ያው የሰው ቤት ስንሰራ አብዛኛውን ሰው ማለት እችላለሁ ከልቡ አይሰራም። ማለት ለገንዘብ ብቻ ነው ወይም ደግሞ ምን ታመጣለች አይነት ነገር፣ plus ደግሞ ካሜራ በመፍራት፣ ካሜራ ያለበት ቤት በተለይ ለካሜራው እስኪሰሩ እስከሚመስል ድረስ ነው ሰው የሚሰራው ማለት ነው። እና እንደሱ መሆን የለበትም። ከልባችን መስራት አለብን። ምክንያቱም የምንሰራው ለኛ ነው። ገንዘብ ብናገኝ ለኛ ነው፣ የምንሰራም ለኛ ነው፣ ለነሱ አይደለም። እነሱ እኛ ኖርንም አልኖርንም ያው ምንም ከኛ የሚቀንስባቸው ነገር የለም። ገብቷችኋል? እኛ ብንሄድ ሌላ ሰው ያመጣሉ። ስለዚህ መስራት ያለብን ለሰዎቹ ወይም ለካሜራው ሳይሆን ለራሳችን ነው። ዛሬ እኛ ከልባችን ከሰራን ነገ ደግሞ ህይወት ትስተካከላለች፣ ሰራተኛ ይኖረናል። በዛን ሰዓት እኛ የሰራነውን እኛ ያሳለፍነውን ህይወት ነው ቤታችን ላይ የምናገኘው። ስለዚህ ከልባችን መስራት አለብን። ይህ የመጀመሪያው እምነቴ ነው። ሌላው ውጤታማ ነበርኩ ወይ? እንዳልኳችሁ የሰው ልጅ ያቅዳል። አንድ ሰው 10 እቅድ አቅዶ አምስቱን ካሳካ ለእኔ ውጤታማ ነው ብዬ ነው የማስበው። ምክንያቱም የታቀደ ሁሉ አይሆንም፣ ይሄ ግልጽ ነገር ነው። ነገር ግን ከታቀደው ግማሽ percent ኡ ከተሰራ በጣም ውጤታማ ነን ብዬ ነው የማስበው። ይህንን አድርገናል፣ ውጤታማ ነን ወይ፣ ስንት እቅድ አቅደን ስንቱን አሳክተናል የሚለውን እንግዲህ እያንዳንዳችሁ ሁላችሁም እስኪ ራሳችሁን ጠይቁ። ሌላው የ social media አጠቃቀም፣ እኔ የ2014 እቅዴ እንደ በዋናነት ማለት እችላለሁ የ social media አጠቃቀሜን ማስተካከል እፈልጋለሁ። ለምሳሌ የምከተለውን ሚዲያ መምረጥ ምን ማለት ነው? የትኛው ነው ጥሩ ትምህርት ለእኔ የሚሰጠኝ፣ የትኛው ነው አስተማሪ፣ ለወደፊት ለህይወቴ ይጠቅመኛል የምለውን ሚዲያ መምረጥ መቻል አለብኝ ብዬ ነው ማምነው። ምክንያቱም ዝም ብዬ ዘረኝነት፣ ስድብ፣ ጎጠኝነት የሚሰብኩት ጋር ጊዜን እያሳለፍኩኝ ጊዜ ማጥፋት አልፈልግም። አሁን የ2014 እቅዴ ነው ይህ ማለት ነው በዋናነት። ሌላው አጠቃቀሜን ማስተካከል እንዳልኳችሁ የምጠቀመው ሚዲያ ማወቅ፣ ዝም ብለን ያገኘነውን ሁሉ መከተል የለብንም። ምክንያቱም እንዳልኳችሁ መከተል ያለብን የሚጠቅመንን፣ ነገ ለህይወታችን ጠቃሚ ነው ያሻግራል የምንለውን ነገር ነው መምረጥ ያለብን። እና ሚዲያ ማስተካከል መምረጥ ይሄ አንደኛውና የመጀመሪያው እቅዴ ነው። ሁለተኛው ምን አይነት ሰዎች ላይ ነው ጋር ነው የማወራው ወሬ? በፌስቡክ ሊሆን ይችላል፣ በቴሌግራም፣ ኢሞ፣ ቫይበር፣ ምንም አይነት የ social media ዎች ላይ ምን አይነት ሰው ጋር ነው ወሬ እያወራሁ የምውለው? ዝም ብሎ አሉባልተኛ ነው? ምቀኛ ሰው ጋር ነው ወይስ ደግሞ ለጊዜ ማሳለፊያ ነው? አለ አይደለም፣ ምንም አይነት ጠቃሚ ነገር የማይገኝበት ሰው ጋር ነው ወይ እያወራሁ ያለሁት፣ ጊዜን እያጠፋሁ ያለሁት? ለምሳሌ ምንም አይነት ጠቃሚ ነገር የሌለው ማለት ነው። ጠቃሚ ነገር ማለት ለምሳሌ የሆነ ስራ እንደዚህ እንደዚህ ልሰራ አስቤያለሁ፣ እንደዚህ እንደዚህ ላደርግ አስቤያለሁ ስትሉት ኧረ ወደዛ ምንድነው እንደዚህ ምን አቃጠለሽ ምን አሰቃየሽ እያለ ወደ የምታስቡትን ሀሳብ ወደ negative የሚቀይርባችሁ ሰው ጋራ፣ እንደዚህ አይነት ሰው ጋር ነው ወይ እያወራችሁ ጊዜያችሁ የምታሳልፉት? እስኪ ራሳችሁን ጠይቁ። እኔ እንደዚህ አይነት ሰዎች የማወራቸውን ሰዎች ለመቀነስ እቅድ ይዣለሁ ማለት ነው። ይህ ሁለተኛውና ዋነኛው ነው። እንዳልኳችሁ የመጀመሪያው social media ማስተካከል ነው። ሁለተኛው የማወራውን ሰው ምን አይነት ሰው ነው ማለት ቁም ነገረኛ ነው ወይ፣ ከሱ ምን ቁም ነገር ወስዳለሁ የሚለውንም ማሰብ አለብን። ሶስተኛው ጓደኛ መለየት ነው። ጓደኛ መለየት ማለት የትኛው ጓደኛ ለእኔ ጥሩ ያስባል፣ የትኛው ጓደኛ ለእኔ ጉዳት ይጎዳኛል፣ የትኛው ይጎዳኛል፣ ወይም ደግሞ ለእኔ ጥሩ የሚያስብልኝ የትኛው ጓደኛ ነች፣ የትኛው ጓደኛ ነው የሚለውን መለየት መቻል አለብን። ምክንያቱም እንደዚህ አይነት ሰዎችን ካለየናቸው ሁልጊዜ ለኛ ለድክመታችን ብቻ ነው፣ ድክመታችንን ብቻ ነው የሚፈልጉት። ገባችኋ? እንደዚህ ሆኖ እኮ አልሳካም ማለት ስንላቸው ደስ የሚላቸው አይነት ሰዎች ናቸው የሚሆኑት። ጓደኛ ከተባለ የሚያስፈልገው የሆነ ነገር የሆነ ቸግሯችሁ ስታማክሩት የሆነ positive ነገር ባይረዳችሁ፣ በገንዘብ ባይረዳችሁ በሀሳብ አሪፍ አሪፍ አድርጎ የሚመክራችሁ የሚረዳችሁ። የሰው መረዳት ማለት በገንዘብ አይደለም። ከገንዘብ ይልቅ ምንድነው የሀሳብ እርዳታ ከምንም በላይ ነው። ስለዚህ በሀሳብ ደረጃ ቆንጆ አድርጎ የሚመክር ወይም ቆንጆ አድርጋ የምትመክር፣ ይሄ ቢሆን እንደዚህ አይደለም፣ ይሄ ቢሆን እንደዚህ አይደለም ብላ የምታስረዳ ወይም ደግሞ ዘላቂነት ያለው ጓደኛና ጊዜያዊ ጓደኞችን መለየት፣ ይህም አንዱ እቅዴ ነው ማለት ነው። እናንተስ ከዚህ ውስጥ ምን ብዙ ጓደኛ አላችሁ ወይ? እንዴት ነው መቀነስ የምትችሉት? ወይስ እንዲሁ ነው መቀጠል የምትችሉት? 2014ን ራሳችሁን ጠይቁ። በነገራችን ላይ ከመጀመሪያ ያልነገርኳችሁ social media አጠቃቀም ላይ ያልኳችሁ፣ አሁን እድሜ ለኢንተርኔት እድሜ ለቴክኖሎጂ ብዙ ነገር መማር እንችላለን ቤታችን ቁጭ ብለን ጊዜ ካለን ማለት ነው። ነገር ግን እኛ የምንውለው ትምህርት የሚያስተምሩን ሰዎች ጋር ወይም ትምህርት ካለበት ሚዲያ ላይ ሳይሆን ፍለጠው ቁረጠው ቦጨቀው ምናምን ይባል አለ አይደለ? በቃ ይሄ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እሷ እንደዚህ ታንሳለች፣ እሷ እኔ እንደዚህ በልጣለሁ አይነት ሰዎች ላይ ወይም ደግሞ ይሄ ፉክክር ያለበት ብሽሽቅ፣ prank ያለበት ቦታ ላይ ነው እኛ የምንውለው አብዛኛው ማለት ነው። አይታችሁ ከሆነ አብዛኛው ሚዲያ subscriber ኡ ከፍተኛ ያለው prank የሚሰሩት ነው። ለምንድን ነው? ሰው አብዛኛውን ጊዜ የሚያሳልፈው በሳቅና በጨዋታ ነው ማለት ነው። ባጭሩ ሌላ ምንም እንትን የለውም። በቃ ሰው ጨዋታ፣ ቀልድ ይወዳል ማለት ነው። አሁን ቁም ነገር ላይ ለምሳሌ በየሃይማኖታችን የኦርቶዶክስ እምነት ተከታይ ከሆንን የእነሱ የራሳቸው የሆነ ቻናል አለ አይደለም? እሱን subscriber እና የ prank የሚሰሩ ሰዎችን subscribe ብታመጣጥኑት የሚበልጠው የ prank ኡ ነው። ለምንድን ነው? እንዳልኳችሁ ሰው የሚውለው ጨዋታ ላይ ነው። ሰው የሚውለው ቀልድ ላይ ነው ማለት ነው። ሌላ ምንም አዲስ ነገር የለውም። ግን የሚጠቅምን ነገር ብዙ ነገር አለ። በሃይማኖት ዙሪያ ሲሆን ስብከቶችን፣ መዝሙሮችን ማዳመጥ እንችል ነበር ጊዜ ካለን ማለት ነው። ነገር ግን ምንም በቃ አሁን ለምሳሌ እንደ ራሴ እንደ ግል የምነግራችሁ prank ቪዲዮ ሳይ አይደክመኝም አይደክመኝም፣ ጀምሬ እስከ መጨረሻው ባላለቀ እስከሚል ድረስ ነው የማየው። የሆነ እንዳልኳችሁ ሃይማኖታዊ ትምህርት ሲሆን ለምሳሌ prank 20 ደቂቃ ከሆነ ሙሉን አየዋለሁ። ሃይማኖታዊ ትምህርት ከሆነ ግን ለምሳሌ 10 ደቂቃ ከሆነ አንድ ወይም 2 ደቂቃ አይቼ ወይ ላሳልፈው እችላለሁ ወይም ደግሞ ጭራሽ እተዋለሁ ማለት ነው። ይህ ማለት በቃ የሚፈታተንን ነገር አለ። የሚጠቅመንን ነገር ላይ በቃ የሚጠቅመን ነገር ላይ እንዳንውል የሚፈታተንን ነገር አለ። በነገራችን ላይ እስኪ አስቡት፣ ሰው ማለት ነው፣ ሰው መዋል የሚፈልገው ጥሩ ቦታ ነው ሀሳቡ ማለት ነው ሀሳቡ። ነገር ግን ተግባር ላይ ስንቀይረው በቃ እጃችን ሁሉ ስልካችንና እጃችን የሚገናኘው ማይሆን ቦታ ላይ ነው። በቃ ማለት መንፈሳዊ ነገር እኮ ሞልቷል። ለማየት እንጓጓለን በውስጣችን፣ ግን ከፍተን ለማየት ይደብረናል። መደበር ብቻ ሳይሆን የሆነ ይከብደናል። በቃ plus ደግሞ ሰዓቱ ይረዝምብናል። ሃይማኖታዊ ነገር ሲሆን ጊዜ ሁሉ ያጥረናል። እና እንደዛ መሆን የለበትም፣ ማስተካከል አለብን ብዬ አምናለሁ። ይህን ነው ልላችሁ የምፈልገው። ብዙ አሁን በስልካችን ስልካችን በቃ ለእኔ ትምህርት ቤቴ ነው ስልኬ። በቃ ማለት ያላየሁበት ነገር የለም።
አዳምጬበታለሁ፣ አይቼበታለሁ፣ ሰምቼበታለሁ፣ ብዙ ነገር አይቼበታለሁ፣ እንዳልኳችሁ ተዝናንቼበታለሁ። ነገር ግን አሁን መቀነስ የምፈልገው እንዳልኳችሁ ተበግሮ መዋል አንድ ሚዲያ ላይ፣ ለምሳሌ ፌስቡክ ላይ አጠቃቀም እኔ የእናንተን አላቅም፣ እንዳልኳችሁ የእናንተን አላቅም። እኔ ግን ለምሳሌ ፌስቡክ ላይ ከገባሁኝ ቢያንስ በትንሹ ለአንድ ሰዓት ቆያለሁኝ። ግን አንድ ሰዓት ምናምን ከዛም በላይ ልቆይ ይችላሉ። እንደዛ ካዋልኩኝ በኋላ ግን ምን በቃ ካለፈ በኋላ ልወጣ ስል አንድ ሰዓት አካባቢ ፌስቡክ ላይ ነበርኩኝ። ነገር ግን ምንድነው ጥቅም ያገኘሁበት ብዬ አስባለሁ። እንዳልኳችሁ እያሳለፍኩት ከማይሆን ሰው ጋር እያወራሁ ሊሆን ይችላል። የማይሆን ቪዲዮ እያየሁ ሊሆን ይችላል። ስድብ፣ ቡጨቃ፣ prank ሊሆን ይችላል። ገብቷችኋል? በቃ የማይሆን ነገር ላይ ጊዜያችን እናጠፋለን። ነገር ግን አንድ ሰዓት ላይ ፌስቡክ ላይ ተጥጄ ከምውል የ10 ደቂቃ የሆነች በቃ አነቃቂ ላይ የሆነ አነቃቂ ንግግር የሚናገሩ ዩቲዩበሮች አሉ አይደለ? እነሱ ላይ 10 ደቂቃዬን ባሳልፍ ኖሮ እኮ የተወሰነ ሀሳብ ወስድ ነበረ፣ የሆነ የሚጠቅመኝ ነገር አገኝ ነበር ብዬ ጸጸታለሁ። እና የ2014 እቅዴ ይሄ ነው። በቃ አንድ ቦታ ላይ ተጥዶ አለመዋል። ለምሳሌ እንዳልኳችሁ ፌስቡክ ነው። እኔ ፌስቡክ ችግር አለብኝ በጣም ማለት ነው። ልውጣ ብል በቃ የማያስወጣ ነገር አለኝ። የሆነ ቪዲዮ ካየሁ ጀምሬ መተው አልፈልግም። እንዳልኳችሁ ሃይማኖታዊ ሲሆን ነው የምናልፈው እንጂ ሌላ ነገር ሲሆን በቃ ማለፍ አንፈልግም። በቃ እዛው ተጥደን ነው የምንውለው። እሱን እሱን ማስተካከል እፈልጋለሁ ማለት ነው። ሌላው ደግሞ ከአሰሪዎቻችን ጋር ያለን relationship ምን አይነት ነው? ለምሳሌ ሰዎቹ እኔ ስሰራ የማይወዱት ምን ምን አይነት ስራ ነው ማወቅ አለብን። ደስ የሚላቸው ምን ምን አይነት ስራ ነው ማወቅ አለብን። ከዛ መቀጠል ያለብን ለቀጣይ ዓመት ወይ ለ2014 መቀጠል ያለብን አሰሪዎቻችን የሚወዱትን የስራ ዘርፍ ወይም የስራ አይነት የአሰራር ዘዴ ነው መከተል ያለብን ብዬ አምናለሁ። ምክንያቱም የማይፈልጉትን ነገር በሰራን ቁጥር ጥላቻ መምጣቱ አይቀርም። ያው የሰው ቤት አይደለም፣ በትንሽ ነገር ነው። በትንሽ ነገር ይወዱናል፣ በትንሽ ነገር ይጠሉናል። በቃ ምንም ጥያቄ የለውም። ገብቷችኋል አይደለ? ስለዚህ እነሱ የሚወዱትን ነገርና የሚጠሉትን ለይተን ማወቅ መቻል አለብን። ካለፈው አመት ላይ ሰውዬ በምን በምን ምክንያት ተናዳብኝ ነበረ፣ ሰውዬ በምን በምን ምክንያት ተናዶብኝ ነበረ፣ እንዴት አድርጌ ብሰራ ነው ሊወዱኝ የሚችሉ? በነገራችን ላይ ስራዬን ሊወዱልኝ የሚችሉ ነው። እኔን ወደዱ ያልወደዱ እኔ ብርቅ አይደለም። ግን ስራውን እንዴት ነው ስራቸው እንዴት አድርጌ ስሰራላቸው ደስ የሚላቸው የሚለው ነው የማየው እንጂ እኔን ወደዱኝ ያልወደዱኝ ደንታዬ አይደለም። ምክንያቱም አንድ ፈጣሪ ከወደደን በቂ ስለሆነ ብዬ ስለማምን ማለት ነው። ሌላው አብዛኛውን በተለይ ሴቶቻችን ወይም ሴቶች በተለያየ አጋጣሚ ጉዳት ይደርስብናል። ጉዳት ማለት ለምሳሌ ፍቅረኛ ይከዳናል፣ ትዳር ይከዳናል፣ በሆነ በሆነ መንገድ ጓደኛ ይከዳናል፣ ቤተሰብ ሊከዳን ይችላል። እና በዚህ ጊዜ ምንድን ነው ማድረግ ያለብን? ቀጣይ ዓመት ለምሳሌ 2013 ላይ ከነዚህ ውስጥ አንደኛውን ያስተናገዳችሁ ካላችሁ 2014 ላይ ምን ማድረግ አለብን? በነገራችን ላይ አሁን ለምሳሌ አንድ ሰው ፍቅረኛው ወይም ከትዳር በፊት ፍቅረኛ ነው አይደል የሚባለው? ከፍቅረኛ በፊት ጓደኝነት ነው አይደለ? ስለዚህ ፍቅረኛችሁ ለምሳሌ ፍቅረኛ ከዳን ወይም ከድቶኝ አልፌያለሁ ተጎድቻለሁ ብላችሁ የምታስቡ ካላችሁ አንድ ነገር ልበላችሁ። ለምሳሌ ሰው በመኪና እስኪ እናስበውና አንድ ሰው መኪና ነው ብለን እናስበው። ገባችኋ? መኪና ነን ብለን እናስብ። መኪናው እየሄደ ነው። ነገር ግን ስፖኪው ተገነጠለ ወይም ተሰበረ ወይም ተሰረቀ እንበለው። መኪናውን ግን ከመሄድ አያግደውም። ገባችሁ አይደለም? በቃ የሰው ልጅም ልክ እንደዛ ነው መሆን ያለባችሁ። ፍቅረኛችሁ ከዳችሁ ማለት ልክ እንደ ስፖኪ ቁጠሩት። ፍቅረኛችሁ ልክ እንደ ስፖኪ፣ ምክንያቱም ሄድም መኪናውን ከመሄድ አያግደውም። ገብቷችኋል አይደለ? እኛም በህይወታችን ውስጥ ፍቅረኛ ከዳን ማለት የእኛን ጉዞ ያቆመዋል፣ እዚህ ጋር ይከለክለናል ማለት አይደለም እንዳልኳችሁ። ነገር ግን ስፖኪው አያስፈልግም ማለት አይደለም። ስፖኪው አንድ የሰው ልጅ የመኪና አስፈላጊ ነገር ነው። ፍቅረኛም ወይም ደግሞ የትዳር አጋር የሰው ልጅ አንድ አስፈላጊ ወይም መሰረታዊ ነገር ነው። ነገር ግን አልፈልግም ብሎ ወይም ደግሞ አትሆኝም ብሎ ከሄደ እንዳልኳችሁ ነው፣ ከመንገዳችሁ ሊከለክላችሁ አይገባም። ልክ እንደ ስፖኪው፣ ስፖኪው ቢኖር ይጠቅመናል አይደለም? የራሱ የቻለ ጥቅም አለው። ቢሄድም ግን ጉዳት ይህን ያህል የለውም፣ ወይም ደግሞ እኛን ከመሄድ ከመጓዝ አያግደንም ብዬ ነው የማስበው። እና በዚህ ህይወት ያሳልፋችሁ ካላችሁ ልክ የጎዳችሁን ሰው ልክ እንደ ስፖኪ ቁጠሩትና ቢኖርም የተወሰነ ሊጠቅም ይችላል፣ ይጠቅማል፣ ጥቅም አለው የራሱ የቻለ። ቢሄድም ግን እኔን ከመሄድ ከመጓዝ የትም ከመድረስ ያሰብኩት ቦታ ያሰብኩት ዓላማ ለማሳካት የሚያግደኝ ነገር የለም ብላችሁ ማሰብ አለባችሁ። ሌላው የቤተሰብ ነው። ቤተሰብ በተለያየ መንገድ ቤተሰብ ሊርቃችሁ ይችላል። ለምሳሌ የሆነ ጥቅማ ጥቅም ፈላጊ ቤተሰብ ከሆነ ያ ጥቅም ሲቀርበት እናንተ ላይ ጥላቻ ሊያሳድር ይችላል አይደለም። ነገር ግን የግድ ለጥቅም እንደሆነ እንትንም የቀረባችሁ ለጥቅም እንደሆነ የሚፈልጋችሁ ካወቃችሁ ግን ልክ እንዳልኳችሁ ቤተሰብንም እንደ ስፖኪ መቁጠር ነው። በቃ ቢኖሩ ይጠቅሙናል፣ አይጎዱንም አይደለም። ዘመድ ናቸው፣ ስጋ ናቸው። ነገር ግን አይ ከአንቺ ጥቅም ነው የምንፈልገው ሌላ ምንም ነገር አንፈልግም ብለው ከሄዱ ደግሞ በቃ ይሄዱ፣ ምንም ማለት አይደለም። እናንተ ግን ለምሳሌ ከፍቅረኛችሁ እንዳልኳችሁ ፍቅረኛ ከከዳችሁ ወይም አልፈልጋችሁም ካላችሁ ተጎድታችሁ ተጎሳቅላችሁ ራሳችሁን ዝቅ አድርጋችሁ ምናምን አትገኙ። ከሱ የተሻለ ሰርታችሁ ከሱ የተሻለ ኑሮ ኑራችሁ ለመታየት ሞክሩ። ለመታየት ብቻ ሳይሆን ለመኖር፣ በቃ ለራሳችሁ ማለት ነው። ከሱ ያነሰ ኑሮ ኑራችሁ አትታዩ። ይሄ ለኔ የኔ አቋሜ ነው። ማለት እኔ ብሆን ብዬ የማደርገውን ነው የምነግራችሁ። የሆነ አንዳንድ ሰዎች ዝም ብሎ በሆነ አጋጣሚ ህይወታቸው ውስጥ ይገቡና ባላሰባችሁት አጋጣሚ ደግሞ ልውጣ ይላሉ አይደል? የዛን ጊዜ ሲገቡ ቀስ ብለው እንደገቡ ሲወጡም ቀስ ብለው ማስወጣት ነው። ሌላ ምንም ይሄ ማልቀስ መተከዝ ምናምን ምናምን አያስፈልግም። ይሄ እኔ ምክር ነው። እንግዲህ ብታዳምጡኝ አዳምጡኝ፣ ይጠቅማችኋል ብዬ ነው የማስበው። ሌላው በገንዘብ ዙሪያ ጥቅመኛን ሰው እንዴት መለየት እንችላለን? የብዙዎቻችን ጥያቄ ነው። የብዙዎቻችን መልስ ያጣ ጥያቄ ነው ብዬ ነው የማስበው። እኔ አንድም በቃ ይሆናል ወይም መልስ ይሆናል ብዬ የማስበው አንድ ነገር አለ። ጥቅመኛን ሰው እንዴት መለየት እንችላለን? አንደኛውና የመጀመሪያው ሁልጊዜ የሚያወራው ችግር ነው። ለምሳሌ እንደዚህ ተደርጌ፣ እንደዚህ ሁኜ፣ እንደዚህ ሁኜ፣ ከአደጋ ጋር የተገናኘ ነገር። ምክንያቱም ከአደጋ ለምሳሌ የመኪና አደጋ ይሆናል፣ ባጃጅ ገጭቶኝ ይላል ምናምን ምናምን ምናምን፣ ወድቄ ተሰብሬ ምናምን ተሸርፌ ምንድነው ወልቄ የሚል ምክንያት ይሰጣሉ። ለምንድን ነው እንደዚህ አይነት ምክንያቶችን የሚፈጥሩት? የመኪና አደጋ ከባድ እንደሆነ ይታወቃል። ከባድ የመኪና አደጋ ሲደርስብን ደግሞ የከፍተኛ ገንዘብ እንደሚያስፈልግ ይታወቃል። ስለዚህ ለዛ ነው ትንሽ ችግር እንኳን አይናገሩም። ለምን? ትንሽ ችግር መፍትሄውም ትንሽ ስለሚሆን ወይም ደግሞ የትንሽ ችግር መፍትሄው ትንሽ ገንዘብ ይሆናል ተብሎ ስለሚታሰብ ትንሽ ችግር እንኳን ገጥሞኛል ብለው አይናገሩም። በዚህ መለየት ይቻላል። ሁልጊዜ ከባድ ችግር እንደዚህ ሁኜ እንደዚህ ተሰብሬ፣ በነገራችን ላይ ተሰብሬ ያለሁ ብለው ዝም ብለው በእንትን ብቻ በነጠላ ብቻ እጃቸውን ጠቅልለው ፎቶ እየላኩ ብዙ ገንዘብ የሚቀበሉ ሰዎች እኔ ያጋጥመውኛል። ዝም ብለው ማለት ነው በውሸት። ነገር ግን እንዴት መለየት እንችላለን? አንደኛ በቪዲዮ፣ video call አይደለም፣ ቪዲዮ በቃ እያንዳንዱን የሰውነት ክፍል በቪዲዮ ማየት ማሳየት መቻል። ያንን ሰው እንደዚህ ያላችሁን ሰው እመኑኝ በእርግጠኝነት ማለት ነው ተሰብሬ መኪና አደጋ ደርሶብኝ ይህን ያህል ብር ያስፈልግሻል ያስፈልገኛል ያስፈልግሃል ተብዬ ብሎ አንድ ሰው ችግር ካወራላችሁ ቪዲዮ ቀርጸህ ላክልኝ ምንን እንደተመታህ ምንን እንደተመታሽ ብላችሁ፣ ጥቅመኛም ሴትም ከሆነች ልክ እንደዛው ብላችሁ text ብታደርጉ መኑ ከዛ በኋላ ወይ block ነው የሚያደርጋችሁ ወይ ጭራሽ የምትሉትን አይሰማም። ምክንያቱም እንዳልኳችሁ ነው፣ ቪዲዮ ሁሉ ነገር ያሳያል አይደለም? ውሸት ስለሆነ የሚቀርጸው ነገር አያገኝም። ገባችኋ? የሚቀርጸው ነገር አያገኝም። እና እውነተኛ የሆነ ችግር የገጠመውን ሰውና አስመሳይን ሰው በዚህ መለየት ይቻላል። ይሄ የራሴ እንትን ነው፣ የራሴ አስተሳሰብ ነው። ሌላ ምንም መለኪያ የለውማ። ለምሳሌ አሁን ፎቶ ብትሉ ምንም በሜካፕ ሰርቶ ምናምን ለገንዘብ እስከሆነ ድረስ በሜካፕ ሰርቶ ፎቶ ሊልክላችሁ ይችላል። በዛ ማመን የለባችሁም። ስላቃሰት አይደለም። ማንም ሰው አቃስቶ ፎቶ እኔ አሁን አሁን ላይ አቃስተሽ የሆነ ነገር ተውኝ ብባል ምንም አያቅተኝም። በቃ ማለት አሁን ጤነኛ ነኝ እግዚአብሔር ይመስገን። ግን 5 ወር የታመመ ወይም 5 ወር የተኛ በሽተኛ መስዬ ማውራት እችላለሁ። ለምን? ለማሳመን ከሆነ ወይም ደግሞ ሀሳቤ ገንዘብ ለማግኘት ከሆነ የማይፈነቀል ድንጋይ የለም። ገባችሁ? በቃ ውሸት እስከሆነ ድረስ በውሸት ሁሉን ነገር ማስመሰል ይቻላል።
ሁሉም ነገር ማድረግ ይቻላል። ግን መቆጠብ አለብን፣ መቆጠብ አለብን፣ ማረጋገጥ አለብን። በተለይ ሴቶች ልበ ቡቡ ናችሁ ነው የሚባለው አይደለ? ልበ ቡቡ ነው የምንባለው። በቃ ሴቶች በአጠቃላይ ማለት ይቻላል። በቃ በሆነ ነገር ከዚህ በኋላ እንደዚህ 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 አስቤያለሁ፣ እንደዚህ እንደዚህ እቅዴ ነው ሲባል ከመሀል የሆነ ችግር ሲወራ ከዚህኛው ይሄንን እናስቀድማለን። ምክንያቱም የእውነት ነው የሚመስለን። በቃ ቶሎ የእውነት ይመስለናል፣ ግን የእውነት አይደለም። እዚህ ጋር ማጣራት መቻል አለብን። በተለያየ መንገድ ሴት ልጅ ብልሃተኛ ነች ይባላል አይደለ? በተለያየ መንገድ ማጣራት ጉዳዩን እና ወደ እንትን መሄድ ነው። ወደ ምንድን ነው በቃ መርዳት ካለባችሁም ወደ መርዳቱ፣ በቃ እውነተኛ ነገሩን። በነገራችን ላይ ውሸታም ሰው እንደዚህ እንዳልኳችሁ ታምሜያለሁ፣ ይሄን ያህል ገንዘብ ተብያለሁ ምናምን የሚሉ ሰዎች የት ናችሁ ስትባሉ ትክክለኛውን ቦታ እንኳን አይናገሩም። ለምን ታውቃላችሁ? የሆነ እናንተ ሩቅ ልትሆኑ ትችላላችሁ ያላችሁት፣ ነገር ግን የሆነ በጓደኛ ምናምን ቤት እንኳን ሂዱና እዩዋቸው እንዳይባሉ ወይ ገጠር ነኝ ነው የሚሉት፣ ወይ የሆነ ቦታ ወይ በቃ የተለያየ ቦታ ነው የሚጠሩት። በቃ ለምን ሰው በአካል እንዲያገኛቸው አይፈልጉማ። ለምን? ውሸት ነው ያለው ነገር ውሸት ወይም ያለችው ነገር ውሸት ስለሆነ ማንም ሰው እንዲያያቸው አይፈልጉም። እና በዚህ በዚህ ነገርም ሰዎችን መገመት ይቻላል፣ ወይም ውሸታቸውንም እውነታቸውን ይሁንም ማረጋገጥ ይቻላል ለማለት ነው። እንግዲህ እንዳልኳችሁ ብዙ ርዕሶችን አውርተናል፣ ብዙ ነገር ተወያይተናል። ከዚህ ውስጥ እናንተ የቱ ጋር ናችሁ? እስኪ comment ስር አስቀምጡ እና ምን ምን ማስተካከል፣ የጓደኛ ነው፣ የ social media ነው፣ የምን በቃ ምን ምን ልታስተካክሉ አሰባችሁ? የስራ ሁኔታ እንዴት ነው የምሰራው? አንዳንድ ጊዜ አብዛኛውን ማለት እንችላለን፣ በተለይ እኛ ሀበሾች ሰው ቤት ስንሰራ የሌለ ያለ ጉልበታችንን ተጠቅመን ነው የምንሰራው። ነገር ግን እንደዛ መሆን የለበትም። ከልባችን እንስራ። ነገር ግን ዝም ብለን እስክንሞት ድረስ ወገባችን እየተንቀጠቀጠ እግራቸው አብጦ መስራት የለብንም እንዴ! ለምን ብለን እኛ እኮ ነገ ብንወድቅ፣ ብንተኛ፣ አልጋ ላይ ብንውል እነሱ እኮ አረቦች እኮ ሰራተኛ ያመጣሉ። ደህናዋን ማለት ነው፣ ያልተሰበረች ያልታመመችዋን። ገባችኋ? እኛ እንዴ ከወደቅን በኋላ ምናልባት ሐኪም ቤት ቢወስዱን ነው። ከዛ ውጭ ምንም ሊያደርጉልን አይችሉም። ምግብ እንኳን ከበላሽ ሰርተሽ እንደምንም ተቁነጥንጠሽ ሄደሽ ሰርተሽ ትበያለሽ እንጂ ማንም ሰርቶ አያቀብልሽም። ምናልባት ጥሩ መዳም ካላጋጠመቻችሁ በስተቀር ማለት ነው። ገባችኋ? ስለዚህ ለራሳችሁ መሆን መቻል አለባችሁ። ራሳችሁን መጠበቅ መቻል አለባችሁ። ራሳችሁን መጠበቅ ማለት በምግብ ራሳችሁን መጉዳት የለባችሁም። ሌላ እንኳን ምንም ያው በቃ ምግብ ነው አብዛኛውን የምትጎዱት። ይህንን ሰርቼ እበላለሁ፣ ይህንን ጨርሼ እበላለሁ ስትሉ ስራ አያልቅም። በዛ ጾማችሁን ትውላላችሁ። ምሳ የተባለው ወደ ራት ይቀየራል ማለት ነው። ራትም ከሌሊቱ ግማሽ ሰዓት ላይ ምናምን ነው የሚበላው እና እንደዛ መሆን የለበትም። እስኪ እናንተ ከዚህ ውስጥ የትኛው ላይ ናችሁ? የዛሬ ቪዲዮ ይህንን ይመስላል። Subscribe፣ like፣ share አድርጉት፣ ይጠቅማችኋል ብዬ ስላሰብኩኝ ነው። እንግዲህ 2014 እየመጣ ነው። አሁን 5 ቀናት ናቸው የቀሩት። ዛሬም እንግዲህ እያለቀ ነው። 4 ቀናት ናቸው ያሉት። 2014 የሰላም፣ የጤና፣ የፍቅር፣ የመተሳሰብ፣ የአንድነት፣ እንደው ማለት ጥላቻ የሚባለው ነገር እንደ ጉም ተኖልን ፍቅር የሚገባበት እንዲሆን ምኞቴ ነው። ሌላው ደግሞ በተለይ በስደት ዓለም ያለን ሰዎች እስኪ እንደው መተባበር የሚባል ነገር በውስጣችን እንዲያድር፣ በ2014 መተባበር የሚባል ነገር ውስጣችን ላይ እንዲያድር ምኞቴ ነው። በጣም ከፍተናል፣ በሰው ሀገር በተለይ ከፍተናል። የተሻለ ስራ ሲገኝ እንኳን አትናገሩም። የራሳችሁን ነው ጥላችሁ የምትሄዱ። የተሻለ ደግሞ ሲከፈላችሁ ለሰው አትናገሩም። እና እስኪ ይህን ልቦናችንን አጽድቶልን 2014 ደግሞ የዚህ ተቃራኒ ወይም መልካም ነገር እንደሚሆን ተስፋ አለኝ። እንግዲህ ሁላችንም በውስጣችን የተለያየ ቂም አለ ምናምን ምናምን እና በዚች 4 ቀን ውስጥ እንግዲህ ያለችንን ቂማችን ምናችን የተጣላም ካለ ደውሎም በአካልም ይቅርታ ብለን በአዲስ መንፈስ፣ በአዲስ ሞራል፣ በአዲስ የስራ መንፈስ እንግዲህ ወደ ቀጣዩ አመት ወይም ደግሞ የቀጣዩ የስራ አመት እንግዲህ ሀገር መሄድ ያላሰባችሁ፣ ሀገር ቤት መሄድ ያላሰባችሁ ያለን አማራጭ ምንድን ነው? አንደኛውና አንደኛው መፍትሄ ወጥሮ የመዳምን ስራ መስራት ነው። በቃ ሌላ ምንም የለም። ወጥረን እንሰራለን። የምናገኘውን ገንዘብ ደግሞ በአግባቡ እንጠቀማለን። በቃ ይሄ ነው የ2014 የሁላችሁም እቅድ ነው ብዬ አስባለሁ።
በቃ ወጥረን መስራት ነው። ሌላ ምንም አማራጭ የለንም። እንደማንሄድ ሀገር ቤት እንደማንሄድ እዛ እንደማንሰራ ካወቅን እንግዲህ እዚህ ባለንበት ቆንጆ አድርገን መስራት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። Bye።